መቀንጨር ስለሚባለው ተደጋጋሚ ጊዜ በእርግጥ አንስተነዋል። ዛሬም ቢሆን በኢትዮጵያ ትልቅ ችግር የሆነ፣ ችግርነቱ ደግሞ ዛሬ ላይ ተከስቶ የሚያልፍ ሳይሆን ዘመናትን የሚሻገር ትውልድ ላይ የሚታይ ችግር ነውና ይህንን ርዕሰ ጉዳይ እናነሳለን። አንዳንድ ጊዜ ትንንሽ በሚባሉ ጉዳዮች ልናስተካክላቸው ልንፈታቸው የምንችላቸው ችግሮች ተጠራቅመው መጨረሻ ላይ የትልቅ ጉዳት ምንጭ ሲሆኑ ይስተዋላል። መቀንጨር ስንል እንግዲህ በተለይም የህፃናት እድሜ እንዲሁም ቁመት፣ እድሜያቸው ከቁመታቸውና ከመጠናቸው ጋር ሳይመጣጠን ሲቀር መቀንጨር እንለዋለን። ብዙ ነገሮች መቀንጨርን ያስከስታሉ።
በአንድም በሌላም መንገድ በህፃናት እድገት ላይ ውስንነቶችም ሲታዩ ወይ ደግሞ በምግብ እጥረት ሊመጣ የሚችለው የህፃናት ከእድሜያቸው ጋር ማደግ በሚገባቸው ጊዜ ወይ ደግሞ ከእድሜያቸው ጋር ማደግ ያለበት ቁመት ሳያድግ ሲቀርም ሊከሰት የሚችል ነው። እንግዲህ ከምግብ ተያያዥነት ካላቸው ችግሮች ወይ ደግሞ ማህበራዊ ችግሮች ጋር በተያያዘ ሊመጣ እንደሚችል በዘርፉ ጥናትና ምርምር ያደረጉ ባለሙያዎች ይገልጻሉና ይህን ለመቅረፍ በእርግጥ በመንግስት ደረጃ እንቅስቃሴ ከተጀመረ አያሌ ጊዜያት ተቆጥረዋል። ምክትል ጠቅላይ ሚኒስትሩ የሚመሩት ራሱን የቻለ አንድ ቡድን አለ። እሱ ውጤት እያመጣ ስለመሆኑ ይነገራል። ግን በቂ አይደለም። የምንሻገራቸው ነገሮች ከፊት ለፊታችን ብዙ ስለሆኑ መሰራት ያሉባቸው ነገሮች ይጠቁማሉ እና በዚህ ተባለ በዛ የማህበረሰብ ርብርብ፣ የጤና ባለሙያዎች፣ የስነ ምግብ ተመራማሪዎች በአንድም በሌላም መንገድ የሚያበረክቱት አስተዋጽኦ መቀንጨር የሚባለውን ነገርና በሀገር አቀፍ ደረጃ እየታየ ያለውን ሳንካ ለመቅረፍ አይነተኛ ምክንያት ይሆናል ወይ ደግሞ አይነተኛ አስተዋጽኦ ይኖረዋል የሚል መልእክት አለው።
ይህንን ችግር ለመቅረፍ በእርግጥ የብዙ አካላት ድርሻን ይጠይቃል። በተለይ ይህ ድርሻ የአንዲት ነፍሰ ጡር እናትን ኃላፊነትም የሚጠይቅ ነው። አንዲት ነፍሰ ጡር እናት በእርግዝና ጊዜዋ ከመጀመሪያው እርግዝና ጊዜዋ ጀምሮ ሁለተኛ ሰው በሰውነቷ ውስጥ ይዛለች እና እሷ በየቀኑ ከምታደርገው በተለየ መልኩ የአመጋገብ ስርዓቷን መቀየር ይኖርባታል። በተለይም የመጀመሪያዎቹ 1000 ቀናት የምንላቸው የአመጋገብ ሂደቶች በራሳቸው እየተደመረ የሚመጣ ችግር ስለሆነ መቀንጨር ይህንን ችግር ለመቅረፍ የራሱ የሆነ ትልቅ ሚና ይኖረዋል። የመጀመሪያዎቹ የእናት ለጽንሱ የምታደርገው፣ ሆዷ ውስጥ ሆኖ ለጽንሱ የምታደርገው እንክብካቤ፣ ከዛ ባሻገር የ folic acid ወይንም iron folic ለእናቶች ይሰጣል።
ክትትል፣ እጥረት እንዳያጋጥም።
ይህንን እንክብል በየቀኑ ለመውሰድ የሚደረገው ጥረት፣ ህፃኑ ከተወለደ በኋላ 6 ወራትን የእናት ጡት ብቻ፣ ተጨማሪ ምግብ ያገኝ ይብላ ብለው እናቶች ይሰስታሉ። ውሃ ይጠማቸዋል ብለው ውሃ ያጠጣሉና የመጀመሪያዎቹ 6 ወራት በተገቢ መልኩ የእናት ጡት ወተትን ብቻ ማግኘት መቻሉ፣ ከዛ በኋላ ደግሞ ብዛት ሳይሆን ትንንሽ የምንላቸው እናገኛቸዋለን እኮ ስብጥር እንዲኖራቸው ከፕሮቲን፣ ከቫይታሚን፣ ከካርቦሃይድሬት አንድ ላይ የተመጣጠኑ ምግብ እንዲያገኝ የሚደረገው ሂደት በተለይም የመጀመሪያዎቹ 1000 ቀናት ቁመቱ እንዲስተካከል፣ ሰውነቱ እንዲስተካከል ብቻም ሳይሆን የአእምሮ እድገት፣ የተሻለ ነገሮችን የመቀበልን አቅም፣ የመረዳትን አቅም፣ በዚህ ችግር ውስጥ ያለፉ ህጻናት በተለይም በትምህርት ሂደታቸው ደካማ ይሆናሉ።
እውነት ነው። እውነት ነው። ወሳኝነት ያላቸው ናቸው።
ወደ ስራ ዓለምም ገብተው ስራ ላይ ቶሎ ነገሮችን የመረዳት አቅማቸው ይቀንሳልና
በማህበራዊ እንቅስቃሴና በማህበራዊ መስተጋብር ውስጥም እክል ይገጥማቸዋል። ለማንኛውም ልንነግራችሁ ያሰበው ይሄንን ለመከላከል እንደ አንድ የስነ ምግብ ባለሙያዎች የሚመክሩት ቦለቄ ስለተባለ ፕሮቲን አዘል ምግብ ህጻናት ሊመገቡ ቢችሉ ወይ ደግሞ እናቶች ወደዚህኛው አይነት ነገር ሊያዘነብሉ ቢችሉ መቀንጨር የሚባለውን ነገር መከላከል ይቻላል የሚል አንድ መልእክት አለ። ባልደረባችን ዋለልኝ ታምር አጠናቅሮታል ይህንን ጉዳይ። በሰፊው ስንመለስ መቀንጨር ምንድን ነው፣ እንደምን ይከሰታል፣ እንዴት መከላከል ይቻላል የሚለውን ከስነ ምግብ ባለሙያና ተመራማሪ ጋር ቆይታ የምናደርግ ነው የሚሆነው። በያላችሁበት አብራችሁን ቆዩ።
በፕሮቲን እጥረት ምክንያት የበለጠ ለበሽታዎች ተጋላጭ የሆኑ ህጻናትና ታዳጊ ወጣቶችን ከፍተኛ የፕሮቲን ይዘት ያለውን ቦለቄ መመገብ ለሰውነት እድገትና ጤንነትን ለመጠበቅ እንደሚያስችል የዘርፉ ባለሙያዎች ይናገራሉ። በኢትዮጵያ ግብርና ምርምር ኢንስቲትዩት የመልካሳ ግብርና ምርምር ማዕከል የቆላ ጣቢያ ተመራማሪና የብሔራዊ ምርምር አስተባባሪ ዶክተር ብርሃኑ አምሳሉ እንደሚናገሩት ቦለቄ የምግብ ዋስትናን ከማረጋገጥ ባሻገር የምግብ ጥራትን ለመጠበቅም ያስችላል።
መመገብ ብቻ ሳይሆን የተሻለ ጥራት ያለው ምግብ ከመመገብ አንጻር በተለይ ከፍተኛ ፕሮቲን፣ ከፍተኛ ዚንክ፣ ከፍተኛ ብረት ያላቸውን ዝርያዎችን ከማፍለቅ አንጻር ማለት ነው። ስለዚህ ለምግብና ለስነ ምግብ ዋስትና የምናፈልቃቸው ዝርያዎች አሉን።
የመልካሳ ግብርና ምርምር ማዕከልም በቦለቄ ሰብል ላይ ምርምር በማድረግ መነሻ ዘሮችን በማባዛት ላይ ይገኛል። ዶክተር ብርሃኑ እንደሚሉትም በተለይም የመቀንጨር ችግር ያለባቸው ዜጎች ቦሎቄን በተለያየ መንገድ አዘጋጅቶ መመገብ ከፍተኛ ሚና አለው።
ቦሎቄ በተፈጥሮ ያው ፕሮቲን ያለው ሰብል ነው። ከፕሮቲን ባሻገር እንግዲህ ከፍተኛ ብረትና ዚንክ ያላቸው ዝርያዎች ማፍለቅ በተለይ የመቀንጨር ችግር ላለባቸው አካባቢዎች ይህንን ቢመገቡ ከፍተኛ ሚና ስላለው ለዛ የሚሆኑ የቦሎቄ ዝርያዎችን አፍልቀናል። እነዛን እያሰራጨን ነው የምንገኘው። ቦሎቄ ሰው መመገብ ብዙ አልለመደም። በተለያየ መልኩ መመገብ ይቻላል። በአብዛኛው የተለመደው ሰው በንፍሮ መመገብ ነው። ነገር ግን በሾርባ መመገብ ይቻላል። ሳምቡሳ መስራት ይቻላል። በደቡብ አካባቢ ኩርኩፋ የሚባል ምግብ አለ። በሰላጣ መልኩ መስራት ይቻላል። በተለያየ መልኩ መስራት ይቻላል። በፓስታ፣ ከሩዝ ጋር ከምን ላይ በተመለከተ በርካታ የሆኑ አሰራሮች አሉት እና ለዛ ነው አሁን ቦሎቄ ከፍተኛ የስነ ምግብ ዋስትና ስላለው ነው ወደ ውጭ ኤክስፖርት የምናደርገው።
መርካሳ ግብርና ምርምር ማዕከልም ከፍተኛ የፕሮቲን ይዘት ያላቸውን የቦለቄ ዝርያዎች በጥራት እያመረተ መሆኑን የማዕከሉ ባለሙያዎች ይገልጻሉ።
እነዚህ መስራች ዘሮችን ለዘር አባዥ አካላት፣ ለዩኒቨርሲቲዎች፣ ለዩኒየኖች እንደዚሁም ለአርሶ አደሮችና ለተለያዩ ባለድርሻ አካላት የምናሰራጨው መነሻ ዘሮች ናቸው የምናባዛው። ያው እንደምታዩት እንግዲህ በአሁን ጊዜ ውቂያ ላይ ነው ያለነው። ውቂያ በትራክተር ነው የምንወቃው። ጥራቱን ለመጠበቅ ሸራም እንጠቀማለን። የዘሩን ጥራት deteriorate ወይም እንዳያበላሽ ማለት ነው። በዚህ አይነት ሁኔታ ነው ያው በውቂያ ሰዓት ነው የመጣችሁት። ውቂያችንን በዚህ አይነት ሁኔታ እያከናወን ነው ያለነው።
በርካታ የበሎቄ ዝርያዎች ነው የምናባዛው። የበሎቄ ዝርያ ስናባዛ ከፍተኛ ጥራት የሚያስፈልገው ስለሆነ ከመሬት ዝግጅት ጀምሮ rotation ኑንም የድቀላ መከላከል ስራንም መሰረት አድርገን ነው የምንሰራው። ይህንን መሰረት አድርገን ስንሰራ አሁን እንዳያችሁት በሸራ ላይ ስንወቃ ጥራት ለመጠበቅ ነው።
ኢትዮጵያ ከቦለቄ ምርት ወደ ውጭ በመላክ በየዓመቱ እስከ 150 ሚሊዮን የአሜሪካን ዶላር ገቢ እንደምታገኝ መረጃዎች ያመለክታሉ።
እዚህ ጉዳይ ላይ እንቆያለን። ውይይት እንድናደርግ እንግዳ ጋብዘናል። እንግዳችን እናስተዋውቃችሁ፣ ዶክተር በላይነሽ ይፍሩ ይባላሉ። የስርዓተ ምግብ ባለሙያ ናቸው። ዶክተር፣ ስለ ጊዜዎት እናመሰግናለን።
እኔም አመሰግናለሁ።
በጣም እናመሰግናለን። ዛሬ ያነሳነው ርዕሰ ጉዳይ መቀንጨር የሚለውን ጉዳይ ነውና ከስርዓተ ምግብ ጋር ተያይዞ መቀንጨርን ምን ማለት ነው? ይሄንን ይንገሩን መጀመሪያ።
መቀንጨር እንግዲህ literally ትርጉሙን ስናይ አንድ ሕፃን ከቁመቱ ጋር እድሜውና ቁመቱን ስናወዳድረው ማለት ነው። መቀንጨር ብዙ ጊዜ ህብረተሰቡ የሚረዳው አጭር ይሆናል በሚል ነው። እሱን አይደለም። ዋናውና ትልቁ በአእምሮ ላይ የሚያደርሰው ችግር ነው መቀንጨርን እንድንከላከል የሚያደርገን። ያ ህፃን ተወልዶ መቀንጨር ከደረሰበት እስከ 2 ዓመት ባለው ጊዜ ውስጥ መመለስ አንችልም። ስለዚህ ቅድም እንደተባለው የመጀመሪያዎቹ 1000 ቀናት ወሳኝ ናቸው። እናቲቱ ከጸነሰችበት አንስቶ እስከምትወልድበት ድረስ የተለያዩ የምግብ ምድቦች ከእንስሳት ተዋጽኦ፣ ከአትክልትና ፍራፍሬ፣ ከጥራጥሬ አድርጋ በመመገብ ቫይታሚንስና ሚኔራሎችንም ጨምሮ በመመገብ ህፃኑ ለእሷም ለህፃኑም የሚሆን ምግብ በማግኘት በእርግዝና ወራት መቀንጨርን የምንከላከልበት አንዱ ጊዜ ነው። ሁለተኛው ጊዜ ህፃኑ እንደተወለደ እስከ 6 ወር ባለው የእናት ጡት ወተት ብቻ የሚጠባበት ጊዜ ነው። ከዛ በኋላ ከ6 ወር በኋላ ለእድሜው ተመጣጣኝ የሆነ ተጨማሪ ምግብ እስከ 2 ዓመት ድረስ በመመገብ መቀንጨርን መከላከል እንችላለን። 2 ዓመት ካለፈ በኋላ ግን መቀንጨርን ለመከላከል ብዙም ውጤት የለውም። እስከ 2 ዓመት ባለው ጊዜ ግን መሰራት አለበት።
ስለ መቀንጨር በማህበረሰቡ ውስጥ ያለው አመለካከት ምን ደረጃ ላይ ነው የሚገኘው? ምናልባት ጥናት አድርገው ከሆነ ወይ ማህበረሰቡ ያለው ግንዛቤ አሁን በ2 ዓመት ጊዜ ውስጥ ማስተካከል ካልቻልን ከዛ በኋላ ችግሩ ይከሰታል የሚል ነገር እየነገሩን ነው እና ማህበረሰቡ ይሄን ነገር በምን አይነት መንገድ ነው ሊረዳው የሚገባ? ሊከላከለው የሚችልስ አስቀድሞ ምን ሲኖር ነው ተብሎ ይታሰባል?
እንግዲህ ማህበረሰቡ አሁን መቀንጨር የሚለውን ነገር በደንብ የተረዳው አይመስለኝም። በአሁኑ ሰዓት ብዙ ስራዎች እየተሰሩ ነው ያሉት መቀንጨርን ለመከላከል። በተለይ በጤናው በኩል የጤና ኤክስቴንሽን ሰራተኞች እናቶችን የምክር አገልግሎት ይሰጣሉ። ምግቡንም እንዴት አድርገው ለህፃናቱ መስራት እንዳለባቸው እያሳዩ እዛው demonstrate እያደረጉ እያስተማሩ ነው ያሉት። ከዛ በተጨማሪ ግን አሁንም የበለጠ መሰራት አለበት። ለዚህም ደግሞ እንደ ኃላፊ አድርጌ የምቆጥረው የመገናኛ ብዙኃንን ነው።
የመገናኛ ብዙኃን ብዙዎቹን ሊደርሱ ይችላሉ። የተለያየ ስትራቴጂ በመቅረጽ ህብረተሰቡ ጋር ለመድረስ አንዱ ኃላፊነት ያለበት ድርጅት ነው ብዬ ነው የምቆጥረው። ከጤናው በተጨማሪ የስርዓተ ምግብ ችግር የአንድ ሴክተር ችግር ብቻ አይደለም፣ የተለያዩ ሴክተሮች ችግር ነው። ይህንን ችግር ለመቅረፍ እያንዳንዱ ሚኒስቴር መስሪያ ቤት ኃላፊነት አለበት። እያንዳንዱ ካልሰራ መቀንጨርን መቀነስ አንችልም። ለምንድን ነው በተለያየ ደረጃ ኃላፊነት ያለበት ያልኩት? አንደኛው ሴክተር ሰርቶ አንደኛው ካልሰራ፣ ለምሳሌ ጤናው እያስተማረ እያለ ውሃው ንጹህ የመጠጥ ውሃ አቅርቦት ከሌለ ምንም አይነት ምግብ ቢመገብ ያ ህፃን የተቅማጥ ችግር ሊያጋጥመው ይችላል፣ ወደ መቀንጨር ሊሄድ ይችላል። ስለዚህ የስርዓተ ምግብ ችግር የተለያዩ ነው። ለምሳሌ ዋነኛ ችግር የምንለው እንደ አቅርቦት የመሳሰሉ፣ እንደ ሰላም አይነት የመሳሰሉ ዋነኛ ችግሮች basic cause የሚባለው አለ። ሁለተኛው ደግሞ underlying cause የሚባለው የእያንዳንዱ ሴክተር ኃላፊነት ያለበት እዛ ጋ ነው። ግብርናው አምርቶ አጠቃቀሙን ካልነገረ ዋጋ የለውም። አሁን ለምሳሌ ስለ ቦሎቄ ሲነሳ ነበር። ይሄ ቦሎቄ በጣም ትልቅ ፕሮቲን ያለው የምግብ ዝርያ ነው። አጠቃቀም ላይ ግን ችግር አለብን። ለምን? በትክክለኛ ህብረተሰቡ ትምህርቱን እንዲያገኝ ያደረገ አይመስለኝም። ያመረተው ክፍል አምርቶ ዘሩን ሲያሰራጭ አጠቃቀሙንም ጭምር አብሮ ካላስተማረ ህብረተሰቡ በቀላሉ ሊረዳው የማይችልበት ደረጃ ያለ ይመስለኛል።
እንግዲህ መቀንጨር ከአመጋገብ ጋር ተያይዞ የሚከሰት ነው ብለናልና በዚህ በስርዓተ ምግብ ውስጥ በቅርብ የምናገኛቸው ነገር ግን የማንጠቀምባቸው በርካታ ቀደም ሲል እንደተጠቀሰው እንደ ቦለቄ አይነት ፕሮቲን፣ ቫይታሚን እና ካርቦሃይድሬት ነው በመጠቀም ይኖርብናል የሚባለውና ከዚህ አንጻር በስርዓተ ምግባችን ሂደት ውስጥ ለእናቶች የሚሰጡት ሀሳብ ምንድን ነው? በቅርባችን ያለ ነገር ግን ከአጠቃቀም ጉድለት የተነሳ አስበን ለልጆቻችን የማንመግባቸው ምግቦች ይኖራሉና።
አዎ፣ አሁን በአብዛኛው በሀገራችን የባህል ጉዳይ አለ። ይሄንን እርጉዝ ሴት አትበላም፣ ይሄንን ወጣት ሴቶች አይበሉም፣ ይሄንን ህጻናት አይበሉም የሚባል በባህል የወረስነው የተከለከለ ነገር አለ። ስለዚህ ያ ነገር በተለያየ መንገድ ህብረተሰቡ ትምህርት እንዲያገኝ መደረግ አለበት። ለምሳሌ እንውሰድ፣ አትክልትና ፍራፍሬ በየቦታው ማምረት ይቻላል። ለህፃናት ግን ሲሰጥ አናይም። አንዱ ቫይታሚንና ሚኔራል የሚገኝበት ከአትክልትና ፍራፍሬ ነው። ሌላው ህጻናት ስጋ አይበሉም የሚባል ነገር አለ። ስጋ መብላት ይችላሉ፣ አይፈጭላቸውም።
አይፈጭላቸውም ይላሉ።
ትክክል። እና ያንን በደቃቁ ተፈጭቶ ከተዘጋጀላቸው ህጻናት መብላት ይችላሉ። ሌሎች ነገሮች አሁን እንቁላል ህጻን አይበላም ይባላል። የተለያዩ የምግብ ክልከላዎች እንደየአካባቢው በባህላቸው የተከለከሉ ምግቦች አሉ። ልጁ መብላት ሳይችል ቀርቶ ሳይሆን ያው ባህሉ ስለከለከለ ማለት ነው። ስለዚህ አንድ ህፃን የተስተካከለ ምግብ አለው የምንለው ለምሳሌ ሁልጊዜም በየትኛውም ቦታ የምናገኘው staple የሚባለው ይሄ አሁን እንደ ከእህል ዘር የሚዘጋጀው በአንዱ አካባቢ የተለያየ እህል ይኖራል። በሌላ አካባቢ ደግሞ የስራ ስር ሊሆን ይችላል። ይሄ ዋና ምግብ የምንለው ለምሳሌ እንደ እንጀራ በአብዛኛው ዳቦ፣ ቂጣ የመሳሰሉ ከስራ ስር ደግሞ የሚገኙ አሉ። አንዱ የሱ ነው። ከዛ የምግብ ዘር አንድ፣ ሁለተኛ የእንስሳት ተዋጽኦ ወተት፣ አሳ፣ እንቁላል ያለውን፣ ሶስተኛው የምግብ ምድብ አትክልትና ፍራፍሬ መጨመር አለበት። አራተኛው ጥራጥሬ የምንላቸው ይሄ አሁን የተነገረው እንደ ሽምብራ፣ ባቄላ፣ አተር፣ ምስር የመሳሰሉት ቦሎቄ በፕሮቲን ከፍተኛ ይዘት ስላላቸው እነዛን አቀላቅሎ ለህፃናት መስጠቱ ይሄ ነው የተስተካከለ አመጋገብ የሚባለው። እናትየዋን ብትሆን በእርግዝና ወራት ለእሷና ለልጇ የሚሆን ምግብ መመገብ አለባት። ለምሳሌ ወትሮ 3 ጊዜ ትመገብ ከሆነ አንድ ሌላ ተጨማሪ እንደ መክሰስ መውሰድ አለባት። እነዚህን ነገሮች ስናደርግ ነው እንግዲህ በየእድሜው ይሄ 1000 ቀናት ያልነው በጽንስ የመጀመሪያው 6 ወር ከዛ በኋላ ከ6 ወር እስከ 24 ወር ያሉት ጊዜ ላይ የተስተካከለ አመጋገብ ካለው መቀንጨርን ልንቀንሰው እንችላለን። ይሄ ደግሞ የሚሆነው ሁሉም ሴክተር እያንዳንዱ ሚኒስቴር መስሪያ ቤት የማይመለከተው የለም። የድርሻውን በሚወጣበት ጊዜ ነው።
ዶክተር፣ ምናልባት እዚህ ጋር ያው እናቶች ህጻናቱን ይህንን አይመገቡም ብለው ሲከለክሉ በራሳቸው መነሻ የሚያደርጓቸው ምክንያቶች አሉና ይህንን ነገር ነግረናቸው ብናልፍ ብዬ ነው። ለምሳሌ እንቁላልን ከ allergic ጋር፣ ስጋን የህጻናት አንጀት አይችልም መፍጨት አይችልም ከሚል ጋር፣ ፍራፍሬዎችን ብርቱካንና ሌሎችን ጨምሮ ደግሞ በቀላሉ ያልበሰሉ ነገሮች ስለሆኑ በቀላሉ ለበሽታ ያጋልጣቸዋል ብለው ያስባሉ። አብዛኛው አካባቢ ያለ ሀሳብ ነውና ይህንን ነገር አጥርተን ከመሄድ አንጻር ለእናቶች የሚሉን ሀሳብ ካለ።
እንግዲህ እያንዳንዷ እናት ለልጇ ጥሩ ነገር ነው የምትመኘው። ምንም ማንም እናት መጥፎ እንዲሆንላት አትፈልግም። ይህንን የምታደርገው ለልጄ ጥሩ ነው ብላ ስላሰበች ነው። ሆኖም ግን ያቺ እናት በትክክል ካስተማርናት፣ ለምሳሌ አለርጂ ያነሳሽው ወደ ጤና ባለሙያ ሄዳ በእርግጥ የእንቁላል አለርጂ ነው የሚለውን ነገር አረጋግጣ እንቁላሉ መስጠት ትችላለች። ያ እያንዳንዱ ወደ ባለሙያ እየሄደ የሚያገኘው ነው። እንደ ህብረተሰብ ግን ስናየው እንቁላሉን በምን አይነት ቀቅላ እንደምትሰጥ አሁን የጤና ኤክስቴንሽኖች እያስተማሩ ነው። እዛው ቀበሌያቸው ላይ እንዴት ምግቡ እንደሚሰራ እያስተማሩ ነው። ካሮት፣ ድንች እንዴት ጨምሮ እንደሚሰጡ፣ ጎመን፣ ቆስጣ፣ ሰላጣ እያስተማሩ ነው። ይህንን ነገር ሁሉም በሁሉም አካባቢ ባለው ምግብ፣ የአካባቢ እንደየ area ው ይለያያል፣ ባለው ምግብ ሰርቶ መስጠት ይቻላል። እና እናቶች ምንም ሀሳብ አይግባችሁ። ህጻናት ከ6 ወር ጀምሮ ተጨማሪ ምግብ ለእድሜያቸው የተስተካከለ አሰራሩን ከባለሙያ እየጠየቃችሁ ብትሰጡ ልጆቻችሁ ከመቀንጨር ይድናሉ ነው የምለው።
እናመሰግናለን። ሀሳቡ ሰፊ ነው። ለመልእክት ያክል ግን ቆይታችን በዚህ ቢጠናቀቅ ነው የተሻለ የሚሆነው። ዶክተር በላይነሽ ይፍሩ የስነ ምግብ የስርዓተ ምግብ ባለሙያ እዚህ ስቱዲዮአችን ድረስ ተገኝተው ማብራሪያና ምላሽ ስለሰጡ እናመሰግናለን። መልካም ቀን ይሁንልዎት።
እኔም አመሰግናለሁ።